እህታችን ቀነኒ እጅግ በጣም ታሳዝናለች። አሁንም ደሟ ትኩስ ነው፣ እንደ አቤል ደም ይጣራል። የተከበራችሁ ሁላችሁ የገዳማውያን አባቶች ላይ የተፈጸመው ግድያ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። የትዝታውን በሉት፣ ከፌሚኒዝም ጋር የተያያዘው አነጋጋሪ ጉዳይ በሉት፣ ሌላውም ሌላውም አጀንዳ መስሎ የተሰጠን ጉዳይ በሙሉ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። ይልቁንም እረፍት አልባ በሆነ የጭካኔ ድርጊት ይህንን ህዝብ ሰላም ለመንሳት እንዳይኖር ነፃነቱን የመንፈግ ውጤት እንጂ ሁሉም ነገር አንድ ላይ የሚሆነው የደም ረሃብ ነፃነትን የመንፈግ ጥም ነው። ይህንን ነገር ስናገር በአራት ነጥብ ነው። ከዚህ ባሻገር እዚህ ሚዲያ ላይ የመጣችሁ ህግን የምታስጠኑን አካላት ህጉ መሬት ላይ ወርዶ ፍትህ ካልሆነ ምኑን ትነግሩናላችሁ? የእናንተን የምሁርነት ጥበብ እንድናደንቅ ነው? ምንድን ነው ጥቅሙ ህጉ መሬት ላይ ወርዶ ህይወት ካልሆነ? የቀነኒ ጉዳይ ግልጽና አይን ያወጣ ነው። ባይገላት እንኳ የመሞቷ ምክንያት ነው። እንደዚህ የሆነችው ይቺ ልጅ መቼም ከግንድ ጋር ተላትማ ነው ወይም ድንጋይ ገጭቷት ነው አትሉንም። እዚህ ነገር ላይ ደፈር በሉና እስኪ ትንታኔ ስጡበት። ያኔ የህዝብ ትሆናላችሁ። ያኔ ህጉ ፍትህ ሲሆን ይገባናል። ያለበለዛ ግን እንደ ልብ ወለድ እንደምትግቱን ነው የምንቆጥረው። ከዚህ ባሻገር የተከበራችሁ እህቶቼ አንድ ነገር ልምከራችሁ። በትዳራችሁ ወንድ ልጅ በዚህን ያህል ደረጃ አምባገነን ሆኖ እናንተን ማቁሰል ከጀመረ እናንተ ቤታችሁን ለቃችሁ ውጡ። ሴት ልጅ ዛሬ ልዕልናዋ ከፍ ያለ ነው። የትም ሮጣ ሰርታ ማደር ትችላለች። ወንድንም ጭምር ላስተዳድር ብትል ሴት ልጅ አቅሙ ከአቅምም በላይ የሆነ ከባድ የሆነ ስጦታ አላት። ይህንን ተጠቀሙበት። አካባቢ፣ ቤተሰብ፣ ሌላው ሌላው ትዳሯን ፈታች ብሎ ሊያወግዛችሁ ይችላል። ህመማችሁን የምታውቁት እናንተ ናችሁ። በጥቂቱ የሚያጋጥሙ ችግሮችን ለመፍታት ጣሩ። አልፎ ግን እንዲህ ራሳችሁን እስክታጠፉ ወይም መሞታችሁን እስኪያበስር ከወንድ ጋር ያላችሁን ግንኙነት አትታገሱት። ፍትህ፣ ክብርና ነፃነት ለሴት ልጅ።
በዚህ ሰሞን እንደተጀመረው እንግዲህ በአዲስ ፎቶ በወጣው የሞዴል ቀነኒ አዱኛ ብዙዎችን አሁንም እየነጋገረ ይገኛል። እቺ ልጅ እንግዲህ ፍትህ ያጣይ ነፍስ ብያታለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ፎቶዋን እንደምታዩት እንደምትመለከቱት አይኗ ስር በልዟል፣ ከንፈሯንም እያያችሁ ነው። እኔ ለራሴ እንደ አንድ ሰው ጥያቄ የሆነብኝ አሁን ለምሳሌ እንደዚህ አይኗ በልዟል። አንድ ሴት እንግዲህ ከትዳር አጋሯ ስትኖር መቼም ሌላ ሰው መቷት፣ ይሄ የምት ነው። ሌላ ነገር ደብድቧት የውጭ ሰው አንድ ሰው በህይወት ትዳሩ ላይ እያለ ሌላ ሰው አይነካትም፣ ሌላ ሰው አይመታትም። ይሄ ሁሉ ፎቶ እንዴት ሊለቀቅ ቻለ? እስካሁንስ እንዴት ተደብቆ ቆየ? ስልኩስ ማን እጅ ያለው? ማንስ ፖስተው? በትክክለኛ በቀነኒ በሞዴል አዱኛ ቀነኒ በቲክቶክ ፔጇ በራሷ ነው የተለቀቀው ማለት ነው። አሁን ላይ እቺ ነፍስ ልክ እንደ አቤል እየተጣራች ነው። እቺ ነፍስ ብዙዎችም ማንም ይሁን ማንም እሱም ካልሆነ ነፃነቱን አውጆ እውነቱን አሳውጆ እሱ ካልሆነም ነፃነቱን አውጆ ደረቱን ነፍቶ በህዝብ መሀል መሄድ ይችላል። ሌላም ከሆነ ደግሞ ይሄንን እንግዲህ የሚመለከተው አካል እውነት የት ናት? ይቆይዋ ሊደር እንጂ እውነት ተደብቃ አትቀርም። ስለ እውነት ነው የምላችሁ። ብዙዎቹ ዛሬ ላይ ሰላማዊ ሰልፍ ለመውጣት እንቅስቃሴ እያደረጉም ይገኛሉ። ብዙ ጊዜ በዓለማችን ወይ ደግሞ በተለይ በኢትዮጵያ ውስጥ የሴቶች ጥቃት ሴቶችን ማጥቃት ከተጀመረ ሰንበት ብሏል። ከዚህ በፊትም ሁለት ሴቶች ታስታውሳላችሁ። አንዷ በጅማ የምትገኝ እህታችን አሲድ የሁለት ልጆች እናቱ ላይ አሲድ ደፍቶ ያ ሰው እስካሁን ድረስ ልጆቹ እናቴ ነች ብሎ ለመቀበል እጅግ የከበዳቸው፣ እንዲሁም ከዚህ በፊት አይኗ እስከሚጠፋ እስከ አሜሪካ ሄዳ አሁን ላይ ትንሽ ታክማ ያገገመች እሷም በባሏ አሲድ የተደፋባት ነው። ይህ ደግሞ የህግ መላላት የህግ አለመከበር ነው ብዬ የማስበው። አንዱ ላይ ጠንከር ያለ እርምጃ ጠንከር ያለ ሕግ ቢወሰን ኖሮ ይህ ሁሉ ወንጀልና በደል ሴት እህቶቻችን ላይ ባልደረሰ ነበረ። ይህ ነገር በዚሁ ከቀጠለ ሁሉም ቤት እያንኳኳ መግባቱ አይቀርም። ወንድማችን ቴዳ እንግዲህ ጠበቅ ያለ መልእክት ለሴቶችም አስተላልፏል። ውድ የሀገሬ ልጆች፣ የማይሆን ከሆነ ወደ እርምጃችን ወስደን ራቅ ብለን መኖሩ የተሻለ ይሆናል። ይሄ ሞዴል ቀነኒ አዱኛ ህይወት ግን ደሟ ግን እየተጣራች ነው። አሁንም ፍትህ ያላገኘች ነፍስ እላታለሁ። እግዚአብሔር አንድ ቀን ውሎ ይደር እንጂ ነፍሷ ፍትህ ማግኘት አይቀርም። አንድ ታሪክ ልንገራችሁ። እውነት አትደበቅም የምለው ያለ ምክንያት ነው። ከዚህ በፊት ሰውየው ወንጀል ሰርቶ ሰው ገድሎ ከአንዱ ክልል ወደ አንዱ ክልል ያመልጣል። ያመልጥና ረጅም ዓመት ከሆነው በኋላ ወደ አዳማ መጥቶ ሸሽቶ ቤተ ክርስቲያን ላይ ዘበኛ ይሆናል። ስለዚህ ረጅም ጊዜ ከቆየ በኋላ ከአንድ ወዳጁ ይተዋወቅና እንዴት እዚህ ሀገር መጣክ? እንዴት ከዛ ከአማራ ክልል ተነስተክ እዚህ ልትገባ ቻልክ? እንዴት ሆኖ ይሉትና ጥያቄ ያፋጥጡታል። ሲሉት አይ እኔም በዚህ በዚህ ነው ብለው ጨዋታቸውን ያወጋሉ። ጨዋታቸውን አውግቶ ግን እኔ የመጣሁበት ምክንያት አጋጣሚ ከሰው ጋጭና ያን ሰው እንደው እንደ ድንገት አንዴ ስለው እጄ ላይ ቀረ፣ ህይወቱም አለፈ። ከመታሰር ስል ተሰድጄ ወደዚህ መጣሁ ይላል። እምነማን ይባላሉ ሲባል ያ ልጅ ለካ ያ ሰው ደሙ ነው የሚያወራውና እውነት ነት የምታስለፈልፈውና እንደዚህ እንደዚህ እያለ ሙሉ ታሪኩን ይነግረዋል። ያ የሚነገረው ሰው ለካ የዛ የሟች ቤተሰብ ነበር። አያችሁ አይደል? ከዛ በኋላ ወዲያው ፖሊስ ጠርቶ ለህግ አሳልፎ ይሰጠውና ህጉ የሚፈልገውን እርምጃ ይወስዳል። ውድ የሀገሬ ልጆች፣ እናንተ ብትፈልጉም ባትፈልጉ እውነት አንድ ቀን መውጣቱ አይቀርም፣ መፍረዱ አይቀርም። ነገር ግን ህግ አስከባሪ ነን ወይ ደግሞ ብዙ ነገር በዛሬ ላይ ወንበር ስልጣን አለን የሚሉ እውነትን ቢያድበሰብሷት አንድ ቀን ራሷ ተገላልጣ መውጣቷ አይቀርምና ዛሬም ቢሆን ፍትህ ለቀነኒ አዱኛ ላለው ብዙዎቻችሁም share like እያደረጋችሁ ብዙዎቹ ጋር እንዲደርስና ይሄ ድምፅ ፍትህ እንድታገኝ እጠይቃለሁ። ብዙዎቻችሁም ይሄ ነገር እንዳመማችሁ ግልጽ ነውና ፈጣሪ ከእንዲህ ያለ አደጋ ሰው መስሎ ከኛ ምንም የምናውቀው ነገር የለምና ፍትህ በድጋሚ ለቀነኒ።